እሺ፣ እንግዲህ ስለዚህ ስለ ኢትዮጵያ ውስጥ ስለመጣው ሪፎርም ሰዎች ሲያነሱ ያው ፖለቲካና እንግዲህ ፍልስፍና ምንም ተቆራኝተው አብረው የሚነግዱ ነገሮች ስለሆኑ ወደ ሀገራችን ፖለቲካ ደግሞ መልሶታል ነው እና ስለ ኢትዮጵያ ውስጥ ስላለው ለውጥ ሰዎች ሲያነሱ ሪፎርሙ በአክቲቪስቶች ተጠልፈዋል፣ አሁን ላይ እንደልባቸው የሚያሽከረክሩት አክራሪ አክቲቪስቶች ናቸው የሚል አቤቱታዎች በተደጋጋሚ ነው የሚሰሙትና እንዴት ያዩታል ይህን ጉዳይ? ሪፎርሙ በእርግጥ ተጠልፏል ወይ?
መጠለፉን አላውቅም፣ ግን እንደዚህ አይነት አዲስ አይነት ሀሳብ ሙሉ ለሙሉ ሳይነግስ የድሮ ሀሳብ በሚገፈተርበት ጊዜ አንድ transitional period ላይ አክቲቪስቱ፣ ጽንፈኛው፣ ምኑ የሚነግስበት period ይኖራል። ይሄ ጊዜያዊ ነው። ምክንያቱም ሄዶ ሄዶ የኢትዮጵያን ፖለቲካ የሚያሸንፈው ኃይል mainstream ኡ ማዕከላዊው ነው ብዬ ነው የምገምተው። እና ይሄ in the nature of things በቃ ባለው ሁኔታ ገባሽ፣ የድሮ ሙሉ ለሙሉ አልሄደም፣ አዲሱ ሙሉ ለሙሉ ስር አልሰደደም። በዛ መሀል አክቲቪስቶች፣ ጽንፈኞች፣ የተለያየ አይነት unsavory የሆኑ ሰዎች field ኡን ምህዳሩን ያጣብባሉ። ይሄ ምንም ችግር የለም፣ የትግል ጉዳይ ነው፣ የጊዜ ጉዳይ ነው የሚል እምነት አለኝ። በዚህ በኩል የሚያሰጋ ነገር ያለ አይመስለኝም።
Okay። የኃይል አጠቃቀምን በተመለከተ በኢትዮጵያ ውስጥ ያለ የኃይል አጠቃቀምን እርስዎ እንዴት ነው የሚያዩት? መንግስት አንዳንዴ ለዘብተኛ ነው ይባላል። የኢትዮጵያ አንድነትን ደግሞ ይዞ ለመቀጠልስ እንዴት ነው? ያው እናንተ በፍልስፍና common good የምትሉት ነገር አለ አደለ? ይህንን ለመጠበቅ ከመንግስት የሚጠበቀው ድርሻ ምንድን ነው?
ጥሩ፣ philosophy ስላልሽ philosophically አንቺም ሴት ልጅ ስለሆንሽ አንድ የሴት ፈላስፋ አረንት የሚሏት ጀርመን ይሁዲ ትልቅ political theorist ነበረች። ከጀርመን አምልጣ ነው ወደ አሜሪካን ሄደችው። ትልቅ ስም ስለ በቅርቡ ሳያት ምን ትላለች? ይሄ nation state የሚባለው እኛ እንደውም multinational state ነን። በአንድ በኩል state አለ መንግስት፣ በአንድ በኩል ደግሞ nation አለ። Right? አንዳንዴ ትላለች state ኡ ይዳከምና nation ኦቹ ጠንካራ ይሆናሉ። በሚሆኑበት ጊዜ law ና order ጥያቄ ውስጥ ይመጣል። ማንም ክላሽን እየያዘ ህግ አስከባሪ ነኝ ይላል። መንገድ አቁሞ ክፈል ይልሻል። እዚህ ይመጣና እየተዋጋው ነው የጥይት ገንዘብ አምጣ ይልሻል። እዚህ መንገድ እዛ ጋር ይሄ በሷ እይታ ወደ ኢትዮጵያ ሳመጣው state ኡ transitional ላይ ስለሆነ፣ ትግል ላይ ስለሆነ with the old order ያበጡ nation ኦች አሉ በኢትዮጵያ ውስጥ። አንደኛው ትግራይ ክልል ነው፣ ያበጠ nation ነው። ሁለተኛው ኦሮሚያ ነው። ሶስተኛው አማራው nation። እነዚህ ሶስቱ አሁን hug ለማለት ትንሽ ያስቸግራል። ወደ civil war ም ልንሄድ እንችላለን። ስለዚህ strategically ጠቅላይ ሚኒስትሩ እያሰቡ ነው ብዬ የምል እምነት አለኝ። እና እሷ የምትለው ራሱ nation ና state እንዳለ እንኳን tension አለ፣ ቅራኔ አለ። Nation ኦቹ ደግሞ ጠንከር ሲሉ ከ state ኡ የባሰ ነገሮች transitional period አሁን የምናየው ይህንን exactly የምናየው ነው። ገባሽ? State ኡ ግን ጠንካራ ቢሆን vis-à-vis the nations law ና እነኚህ እኮ መንገድ የሚያቆሙት እዚህ የሚጽፉት እዛ የሚሉት እኮ የእነኛ ተመጋጋቢ ሆነው nation ኦቹ ጆሮአቸውንም እኮ ይሰጧቸዋል፣ ለአክቲቪስቶቹ ይሰጣሉ እነሱ እኮ፣ ገባሽ? እና ባላቸው internal እንትን እንኳን hug ለማለትም አይፈልጉም። They don't want to lose popularity ሆነን ምናምን ነገር እንጂ እኔ አፍሪካ ውስጥ ቤቲ ልንገርሽ፣ አፍሪካ የሚወጡትን መሪዎች ምን ነው ለሰለሳችሁ ብዬ መካሪ አይደለሁም። ምክንያቱም የደረሰውን ስለማቅ እንደው ምክርም አያስፈልጋቸው ትንሽ ጠንካራ ሁኑ እንጂ ተብሎ፣ ምክንያቱም already in the nature of things አፍሪካ ያሉ state ኦች ማጋጨት ይወዳሉ። እና አሁን አንዳንድ አሁን ያልሽውን ሰማለሁ። እንዴት ነው ዝም የሚባለው? አዎ፣ አንዳንድ ቦታ ላይ firm አቋም መወሰድ አለበት። ለምሳሌ ማፈናቀል is no no ተብሎ መነገር አለበት። Which አምቦ ላይ ሽመልስ ሊያደርገው የቻለው ይሄ ነው። ማፈናቀልን ከ moral cowardice ጋር አገናኘው። የፈሪዎች ባህል ነው፣ ጀግንነትም አይደለም። የኦሮሞ ሕዝብ ደግሞ ጀግና ነው። ስለዚህ አፈናቃይ ሳይሆን አካታች ነው። ገባሽ? የማረከውን ሰው እንኳን የምርኮ ልጅ ብሎ የሚያሳድግ ነው።
Therefore ተመልከች፣ ይሄ ብቻ አይደለም የተባለው። Therefore ሁልጊዜ የሚያናደኝ ምን ነበር መሰለሽ? የተፈናቀሉትን መልሰን እናቋቁም። የተፈናቀሉትን መጀመሪያ ቦታቸው ነው መመለስ ያለብህ። ቀያቸውን መልሳቸዋል። እንደዚህ አይነት bold and courageous statement ያስፈልጋል። እና እኔ transitional ስለሆነ ነገሩ I'm not apology ለመንግስት ለመፍጠር ሳይሆን ይገባኛል ያለው አንዳንድ ነገሮች ይስተካከላሉ የሚል እምነት አለኝ።
መልካም፣ እንግዲህ ከዚሁ ጋር አብሬ እርሶም ስላነሱት በእርግጥ በእኔም ጥያቄ ውስጥ ነበረ፣ ወደ ኦሮማራ ነው ወስዶት እዛ ላይ ጥናታዊ ጽሁፍም አድሎት አይደለ? በዚህ በኦሮማራ ጉዳይ ላይ ኦሮማራ እንግዲህ ከጥቂት አመት በፊት፣ ምናልባት ከ2 አመት በፊት የነበረ እንቅስቃሴ ነበረ። የኦሮሞና የአማራ የህዝብ ለህዝብ ግንኙነት ነበረ። ይሄ ደግሞ መጣመር ወያኔን ከስርዓቱ ለመገርሰስ የተሄደበት መንገድ ነበረ። አሁን ኦሮማራ አክትሞለታል የሚሉ ሰዎች አሉ። እርስዎ ምን አሉት እዚህ ላይ?
እንዴት ነው የሚያከትምለት? እንዳልሽው የኦሮ አማራ መታየትና መገናዘብ mutual recognition ወይንን አስወግዷል። ምንም ጥርጥር የለውም። ግን እኔ ኦሮ አማራ አንቺ 2 ዓመት አልሽ እንጂ ሳስበው የነበረውን ነው የምልሽ። Strategic የሆነ ኦሮሞና አማራ tactical ሳይሆን፣ ወያኔን ለመገፍተር ሳይሆን strategic interest አላቸው የሚል እምነት አለኝ። ታሪካቸውም ያንን ነው የሚያሳየው። ግን ምንድን ነው፣ ሁለት ነገር እንውሰድ ቤቲ። አንደኛ ስለ ኦሮሞና ስለ አማራ የተዘራው የተነገረው ታሪክ በዩ ስነ ጽሁፍ በዩ ፕሮፓጋንዳ እውነት ነው ወይስ ውሸት ነው? መጀመሪያ እኔ ሐሰት ነው ባይ ነኝ። ሁለተኛ ይህንን ሐሰት የሆነ narrative ሁለቱ ህዝቦች እንዳይታዩ አብረው እንዳይቆሙ ያደረገ ነው። ይሄ መፍረስ ነበረበት። ይሄ ደግሞ ወይን ስለተወገደች ብቻ የሚፈርስ አይደለም። አልፎ አልፎ አንዳንዴ ብቅ ሲል እናየዋለን። እና ደጋግመን አሁን ወደ ህዝቦች መውረድ ነው። ኦሮሞና አማራ እንደተባለው ጠላት ጠላት አይደለም። Mutual enmity ያለው አይደለም። ይህን ማስታወስ አለብን። በፊትም እኮ ጎማውን እኮ invent ለማድረግ አይደለም። ኦሮሞና አማራ አንድ ጋ ቢሆን በጎ ነገር ያመጣል ከማለት አይደለም። ኦሮሞና አማራ በጎ ታሪካቸውን ረስተዋል ከሚል ነው። የኔ አነሳሴ ነው። ማስታወስ አንድ መንገድ ነው። ታሪካቸውን ያላስታውሱ ይላል አንድ ጸሐፊ፣ ለመገዛት ይመቻሉ። ለመገዛት ተመችተን ነበረ ታሪካችንን ስላላስታወስን። ግን ትልቅ የገድል ታሪክ አብሮናል። ትላንት ሽመልስና አብረን ተቀብረናል አለ። አብረን ሞተናል፣ አብረን ኖረናል። ያን ለማስታወስ ነው። አይ በቃ ወይ tactical የሆነ ወያኔ ለማስወገድ ብቻ አይደለም። ይሄ ደግሞ እየሰፋ መሄድ አለበት። ሌላ ብሔር ብሔረሰቦችን ማካተት አለበት። ህዝብ ግንኙነት በጣም important ነው ከሚል የመጣ ነው። እና በተለይ የእነኚህ ሁለቱ እንትኖች አንገት ለአንገት መያያዝ ለሌላ ለሶስተኛና ለአራተኛ ኃይሎች የሚጠቅም ነገር ነው። ገና ነገሮች ሳይጠናከሩ መፋረስ የለብንም እና ይሄን ለማለት ነው። እኔ ደስ ብሎኛል እንደገና rehabilitate መደረጉ፣ እንደገና መነሳቱ ከዚህ ነው እንጂ ሌላ ብሔር ብሔረሰቦችን ለመገፍተር ቁጥራችን ለምሳሌ ተጠይቀናል። አንዳንድ ብዙ ስለሆነ እየተቀያየርን እንገዛለን ከማለት አይደለም። Nobody is interested ይሄንን ነገር ለማድረግ። ግን ሁለቱ ላይ ነው ፕሮፓጋንዳው የተሰራው። መሰሪ ፕሮፓጋንዳ ከስነ ጽሁፍ እስከ ሐውልት የተሰራው ሁለቱ ህዝቦች ላይ ነው።
መልካም። ይሄ ኦሮማራ ወይም የህዝብ ለህዝብ ግንኙነቱ በተለይም በዋናነት ኦህዴድና ብአዴን በጥምረት የሰሩበት ባህር ዳር ላይ የነበረው በሰዓቱ አስደንጋጭም ነበረ ለአንዳንድ ሰዎች። መካከል ላይ ብዙ የሚከፍል ነገር እርስዎም እንዳሉት ስለተሰራ ግንኙነቱ መልሶ ሲያገግም ድንጋጤ እንደነበረ የሚታወስ ነው። ነገር ግን ይሄ አሁን ኦሮማራ እንደገና ችግር ገጥሞታል፣ አክትሞለታል የሚሉ ሰዎች የሚያነሱት ለምሳሌ በአማራ በኩል የስልጣን መከፋፈሉ እኛን ያገለለ ነው የሚል እንደው እየቆዘምን ነው እስከ ማለት ድረስ የሚያደርሳቸውን ቅሬታ በሚዲያዎች ላይ በአወጡበት ሰዓት ነው አከትሞለታል።
አማሮቹ ናቸው።
ብአዴን እንደዛ አይነት ቅሬታ አምጥቶ ነበረ። የስልጣን ክፍፍሉ ላይ ቅሬታ አለኝ፣ አባሎቼም አብረን ተዋግተን አባሎቼም በዚህ ምክንያት እየቆዘሙ ነው የሚሉ ነገሮች በሚዲያ ሲሽከረከሩ ነበረ እና ይህንንም የብአዴን አመራሮች ናቸው የተናገሩት። በዛ ምክንያት አክትሞለታል የሚለው እንድምታ የመጣውና መደምደሚያ የመጣውም በዛ ምክንያት ነው።
ይኸው ጥሩ ነው። እኔ የምልሽ I like your boldness፣ በጣም ጥሩ ነው። ይህም address መደረግ ያለበት ጥያቄ ነው። ቅድም ያልሽው ነገር አክቲቪስቶቹ የሚሉት አንድ ነገር ነው። አመራር ላይ ያሉ ሰዎች ደግሞ የሚናገሩት ሌላ ነገር ነው። ሁለቱን መቼስ መለየት አለብን። ለሁለቱም የሚበጀው ትንሽ ጽሁፍ ላይ ላቀርብ የሞከርኩት እኔ የየጁ dynasty የእኔ ዘመዶች ናቸው ወሎዬዎቹ። በአንድ ብሂል ነበር የሚመሩት። አገር በእጃችን ነው የሚለው። አገር በእጃችን፣ ይህን ያዥልኝ። ቴዎድሮስ ይመጡና አለቃ ታዬ ሲጀምሩ ምን ይላሉ? ካሳ ቴዎድሮስ አገር በእጅ ያለ ነው። ያኛው ኮንፌዴሬሽን team of nations አንድ ጋር ሆነው በየጁ ስር ተዳደር ነበር። ካሳ መጣና አገር በእጄ አለ ይላሉ። ይህ tremendous የሆነ transition ነው። ከካሳ ቴዎድሮስ አገር በእጅ አለ እስከ ኮሎኔል መንግስቱ ኢትዮጵያ የተዳደረችው በአገር በእጄ ነው። ኢህአዴግ ሲመጣና ወደ ፌዴራሊዝም ስንሄድ ወደ አገር በእጃችን የሚል ብሂል መጣ። ይህ በጣም important ነበር። ግን ሄዶ ሄዶ በ practice አገር በነገዴ ወይም አገር በፓርቲ የሆነና ተበላሸ ነገር። አሁን የኦሮ አማራ መፈክር እንደኔ ቢሆን እዛ ያቀረቡት ምንድን ነው? ተመልሰን ወደ አገር በእጃችን፣ ይሄ አገር የሁላችንም አገር ነው። የኦሮሞም አገር ነው፣ የአማራም አገር ነው። እኔ እንደዚህ ያለ ድርሻ ስላለኝ ይሄ ይገባኛል፣ አንተ ይሄ ድርሻ ስላለ ያነሰ ይገባል ሳይሆን ይህንን አገር በእጃችን ብሂል ከሁለታችንም አልፈን ሌሎች ሶማሌውንም ሀዲያውን ጉራጌውንም አገር በእጃችን እንድናደርግ ነው ነገሩ ያለው። አንድ ያለ እነኛ አክቲቪስቶቹ የሚጽፉት ለምሳሌ እኔ ኦሮ አማራ ስለምል አብኖቹ አይወዱትም። ለምሳሌ የሚገርም interpretation ነው ከአንዱ የአብን አመራር የሰማሁት። በጣም complex እንትን psychologist ም መሆን ፈለገ። Complex የሆነ በራስ identity የማይተማመኑ ምናምን ነው ያለው። እሱን እንቶ ውጭ ደግሞ ያሉ አሁን ያ ልጅ ለእኔ የሚገርም ወረቀት ነው ያቀረበው። የአዲሱ I was impressed በባህል፣ በጦርነት፣ አዎ፣ በፖለቲካ the last 600 whatever years የኦሮሞና የአማራ relationship ን በ document እያስገደፈ አቀረበ።
አዲሱ አረጋ ነው።
ግን አሉታዊ ያልሆነ ፕሮፓጋንዳ እንደተሰራ በሚያቀርብበት ጊዜ አጅሬን ጠቀሰው። ያን propagandist የቡርቃ ዝምታን ጸሐፊ እና እንዴት እሱን ጠቅሳለህ ምናምን ተብሎ እኔ እንኳን አልከታተልም፣ ጓደኞቼ ነገሩ። ማነው ስሙ? ተስፋዬ ማነው ስሙ?
ተስፋዬ ገብረአብ።
ገብረአብ። I have to say something ስለምን relationship wise ፕሮፓጋንዳ ከተስፋዬ ቡርቃ ዝምታ እስከ ሐውልቱ ነው ፕሮፓጋንዳው። ይሄ ልጅ ጥሩ ብዕር አለው፣ ጥሩ ጸሐፊ ነው። መጀመሪያ ላይ የህወሓትን ድርሳን ሲጽፍ ነበር። ተራሮቹን ያንቀጠቀጠ ትውልድ የሚለውን series የጻፈው አንደኛው እሱ ነው። Major share አለው ዛሬ beautiful literature አንድ ስድስት ሰባት።
በጣም ቆንጆ መጽሐፍ ነው። ልክ
አዎ፣ እኔ ብዕሩን አመስግኜ ተራራዎቹን ያንቀጠቀጡ ትውልድ እንዳልተባሉ እንዳላሉ ራሳቸውን ወደፊት ግን ተራሮቹን የሸጡ ትውልድ ብሎ ታሪክ ያውቃቸዋል ብያቸዋለሁ። የተጻፈ ነው፣ አይዞህ አትፍሪ፣ ተጽፏል። እሱ ይቅርና ከዛ ምን መጣ? የቡርቃ ዝምታ deliberate የሆነ communication ኑ አሁን ማን assign እንዳደረገ ሁሉ አውቃለሁ፣ መረጃው አለን። Deliberate የሆነ የኦሮ አማራን አማራና ኦሮሞን ግንኙነት በጣም በጣም ወደ አዘቅት የሚወረውር ድርሳን ጻፈ።
ይህም በሚጽፍበት ጊዜ ሁለት ጓደኛሞች ጠቅስልሻ። አንደኛው ኢንጂነር ነው፣ አማርኛ የሚናገር፣ ሁለተኛው የህግ አዋቂ ነው፣ ዩኒቨርሲቲም ያስተምራል እንትን construction፣ ኦሮሞ። ሁለት ሆነው ጻፉ። ይሄ ትክክል ያልሆነ በጣም አሉታ የሆነ አስከፊ ፕሮፓጋንዳ እንደሆነ review አድርገውታል። ሪፖርተር ላይ ጽፈዋል። Alright። ከዛ ይወጣና ይሄ ልጅ የባድመ ጭቅጭቅ ሲመጣ ይጣቃለልና የሻዕቢያ agent ይሆናል እና ህወሓትን ሆነ attack የሚያደርገው። እኔ የለው ምንድነው አንዳንድ ቅር ያለኝ አሁን አንዳንድ ኦሮሞ አክቲቪስቶች እና ሰዎች ምናሉ እንዴት እሱ ተነሳ ይላሉ። እንዴት ነው የማይነሳው? ፕሮፓጋንዳ ተሰራ ብለን ካል አንድ document የምናደርገው በሱ ነው።
የፖለቲካ ሰዎች ይህን ጉዳይ ባይቀሰቅሱት ለታሪክ ሰዎች ቢቀመጥ አይሻልም ወይ ዶክተር?
ቢሆንማ ጥሩ ነበር እኮ። አሁን እኮ ታሪክ አይደለም እያየን ያለ ነው። እዛ ሐውልት ላይ politics እኮ ነው ያየነው። ገባሽ ምልሽ? ይሄንን ታሪኩን ያጠኑ ሰዎች document አድርገው ይሄ ይሄ ሆኗል እኮ ማንኛችንም እንቀበላለን። አሁን እኮ ታሪክን ለፖለቲካ ፍጆታ ማድረግ ነው። እኔ አሁን ጸረ ኦሮሞ የሆነ ፕሮፓጋንዳ ባይ ያንን ማውገዝ አለብኝ እኮ፣ አይደለም እንዴ? አብሬ ያን ፕሮፓጋንዳ እየነዛው የአማራ ኦሮሞ ግንኙነት እላለሁ እንዴ? ትክክል ያልሆነ ጽሁፍ ነው። በጊዜው በደንብ ተተችቷል። ለምን አዲሱ ይሄን ሰውዬ ጠቀስክ ወዳጃችን የሚል ነገር ነው ሳነብ የነበረው። Anyway ቅድም እንደተባባልነው ጽንፍ አመለካከት ነው። እሱንም ትንሽ አንገራጅተውታል። ገርሞኛል። በምንም መልኩ politically መደገፍ የሌለበት ሰው ነው የሰውዬ። አይጠቅመንም። የሚጠቅመው እሱ የውጭ interest ኡ ነው። ገባሽ? እኔ I don't believe for a minute የኦሮሞ ህዝብ ለኢትዮጵያ ጠላት ነው የሚል እምነት የለኝም። እሱ እንደሚያቀርበው የአማራ ህዝብ ጠላት ነው እያለ እንደዚህ ያለ ነገር የውጭ ሀገር ሰው ነው እሱ፣ አሁን ሻዕቢያ ነው እሱ፣ እንተው ነገሩን ነው የምልሽ። ግን እዚህ ስለተነሳ ነው አሁን እዚህ ተነስቶ የመወያያ መሆኑ በጣም አሳዝኖኛል። እና ሹመት የሚገባንን አላገኘንም። ከላይ አካባቢ አልሰማሁም እኔ። ይኸው አሁን ውጭ ጉዳይ ሚኒስትሩ አቶ ገዱ አይደሉም ይሁኑት። እንደውም አንድ ወዳጄ ያጫወተኝ ልንገርሽ፣ አማርኛ የሚናገር ሊቅ ነው፣ ብዙ የጻፈ ነው። እኔ አንዳንድ የአማራ አክቲቪስቶች ሲጽፉ አለኝ ልክ አንድ 30ና 40 ሺህ 100 ሺህ ብሔር ያለው ጎሳ እንደሚጠይቅ እንጂ የእኛ ሰው የለም እንደሚባል ለምን ያወራሉ? ሶስት ስርወ መንግስት ያየ ህዝብ እኮ ሰፋ ማለት አለበት ብሎኛል። እኔ በዛ አምናለሁ። እኔ አሁን አብን ልክ አይደለም ልክ ነው ሳይሆን በኦሮ አማራ they have the right ለመተቸት፣ እኔም right አለ ተቻቸዋለሁ። ገባሽ? አንድ የምሰጣቸው ነገር ምነው ቅድም የጠቀስኳት ሀና አረንት ትላለች፣ እንደ ይሁዲ ስትበደል እንደ ይሁዲ ነው መታገል ያለብህ ትላለች። እንደ አማራ ተበድለናል፣ እንደ አማራ እንታገላለን፣ እንቀበላለሁ። ችግር የሚመጣው theoretically እዛ ፍልስፍናም የተማሩ ልጆች ስላሉ how do you form ኢትዮጵያ nation እንዴት አብረን እንሄዳለን ነው የእነሱ 1 ሚሊዮን ብር ጥያቄ ሊመልሱልኝ ያልቻሉት ይሄን ነው። ለምን negative justification ብቻ ይዘሽ ሂደሽ አገር አይመሰረትም። How do you coexist with the ሶማሌ፣ with the ኦሮሞ፣ with the ሀዲያ? እሺ አማራ ተበድሎ ነበረ፣ እንመክታለን። በጣም ጥሩ። እንዴት ነው ከ negative justification ወደ positive justification የምንሄደው ነው እኔ ጥያቄ ነው ያቀረብኩት፣ ሌላ ነገር የለም።
መልካም። አሁንም እዚህ ከኦሮማራ ሳንወጣ፣ ኦሮማራ እንግዲህ አንዳንድ ሰዎች ምን ያምናሉ፣ ችግርን ለመሻገር የተፈጠረ ነው። ቅድም እንዳልኩት ወያኔን ለመገርሰስ ከስርዓቱ ላይ የግድ ሁለቱ ኃይሎች በአንድ መሆን ስለነበረባቸው የተፈጠረ ነው። ችግርን ለመሻገር እኛ ዝም ብለናል ይላሉ አንዳንድ ሰዎች ሲናገሩ። ነገር ግን አሁን ላይ ኦሮማራ እየደገሰ እየተገናኘ በሚሆንበትና ድግስ በሚበላበት ወይም ደግሞ ብቻቸውን በር ዘግተው ኦሮማራ ብለው አሁንም ሲቀጥሉ አግላይ ነው ብለው የሚያነሱ ሰዎች አሉ። አድሬው ሶማሌውም ትግሬውም ወላይታውም አብሮ ነው እንጂ የሚቆራኘው ኦሮማራ የሚባል ነገር አሁን ላይ መቀጠል የለበትም፣ አግላይ ነው፣ እንደ ህዝብ ይሰማናል የሚሉ ሰዎች ብቅ ብለዋል። አስተያየት አሉት በዚህ?
ያው ቅድም እንዳልኩሽ ነው፣ የኦሮ አማራ ዋናው essence ኡ tactical ነው፣ ወያኔን ለመገፍተር ነው ካሉ፣ ከዚህ premise ከተነሱ፣ ከዚህ controlling assumption ልክ ናቸው። እኔ ግን እንደዛ አይደለም። አማራና ጉራጌ ላይ ወይ ጉራጌና ኦሮሞ ላይ አልተሰራም። ሶማሌና አማራ ላይ ወይም ሶማሌና ኦሮሞ ላይ አልተሰራም። ትልቅ ፕሮፓጋንዳ የተሰራው እነኚህ ሁለት ህዝቦች ላይ ነው። እነኚህ ሁለት ትልቅ ህዝቦች ላይ ነው። እሱ መስተካከል አለበት እና ስልጣን ስለያዙ አካባቢ ኮሪዶር ላይ ስላሉ በቃ ጨርሰናል የሚባል አይደለም። Flare up ሲያደርግ ታየዋለሽ እኮ፣ እንደገና ብቅ ይላል እኮ አደገኛ በሆነ መልኩ።
በጣም ልክ ነው።
አደገኛ፣ እኔ አሁን አሜሪካን እንጂ አደገኛ በሆነ ጊዜ ነው የተነሳው። Already ለምን መሰለሽ፣ like የተሰራ ስለሆነ ገባሽ? እንጀራ እናት እኮ ፍርድ ቤት ቀርባ እኮ አታሸንፍም። Already ተሰርቶባታል። አንድ ልጅ በደለችኝ፣ ለልጁ አዳለች ብሎ ዳኛ ማንም ይሰማ የለም። Already የተሰራ ነገር ስለሆነ overcome ማድረግ ያስቸግራል። ይሄም እኮ የተሰራ ነገር አለ። We're trying to bury it፣ ለመቅበር እየሞከረ ነው። It has nothing to do with power እና ሌሎቹን ለማግለል አይደለም። ይሄ አሉታዊ አመለካከት መቀበር አለበት። That ሁለቱ እና በጎ በጎ ነገሩ ከሁለቱ ህዝቦች ታሪኮች ማስታወስ አለብን። የማስታወስ ስራ ነው።
ግን ዶክተር፣ እንደ ፖለቲካ ተሰርቷል የሚባለውን እንመንና ነገር ግን ህዝቡስ ካልተከባበረ እንዴት ይገፋዋል?
ጥሩ ጥያቄ ነው። አሁን እንደውም አንድ ወዳጄ ትላንት ደውሎ ዘመዴ ወደ ህዝቡ እንዴት ነው የምታወርዱት አለ። Politician ኑ ስትማማሉ ብትሉ ህዝቡ ካልተቀበለው፣ አሁን next meeting የሚሆነው ህዝቦቹ ናቸው። ህዝብ ለህዝብ ግንኙነቱ structured የሆነ የ politician ኖች discourse ሳይሆን ሰፋፊ አዳራሹ ህዝቦች እየገቡ የራሳቸውን ስሜት እንዲገልጹ መደረግ አለበት። ህዝቡ ነው ዋናው at the end of the day እኮ። እና እኔ ህዝቡ ብዙም እንትን ያለ አልመሰለኝም። I mean ተሰርቷል ስራው። ከወያኔ በፊትም ነው የተሰራው እኮ ስራው፣ ሌላ ነገር አይደለም። የተወሰነ ክፍል በጣም ነው የሰሩበት። እኔ የምልሽ እኔ ልጅ አይደለሁም አውቃለሁ literature ኡ። 45 እና 50 ዓመት የተሰራ ስራ ነው፣ ቆይቷል። ወይን ተረክባ ነው ያራገበችው አቅም ስላላት እና ያ historiography አሁን question ሆኗል።
ወይን ነው የሚሏት?
ወይን ወያኔ ማለት ነው። ስለምወዳት ወይን ነው የምላት። እንትን ለማለት ሳይሆን ድሮም ወይን ነው እኔ የሚመጣልኝ፣ ወያኔ ወይን የሚለው ነው። ወየነ ወይን ዩኒቨርሲቲ ስባረር ተወይኖብኛል ነው ብዬ ጻፍኩት። ገባሽ? ከዛም በፊት ይቀድማል ልልሽ ነው። እና ለማግለል አይደለም። እንዳውም አሁን ወደፊት ፕሮግራሙ ሁሉንም እንትን ለማለት ነው። Remains to be seen እልሻለሁ።
ወደ ኢትዮጵያዊነት እንመለስ ዶክተር። ኢትዮጵያዊነት ላይ ያሉ ግጭቶችን እርስዎም ያውቃሉ። ኢትዮጵያዊነት ሲባል አንዳንዶች በግድ የተጫነብን ነው፣ በግድ ሳንፈልገው የተጫነብንና የተጋትነው ነው ይላሉ። ምን ይሰማዎታል? ኢትዮጵያዊነት ምንድን ነው? እንደ ፍልስፍናስ እንዴት በጋራ አንድ ላይ ሁሉም ሰው ተከትሎት የሚነጉደው ነገር ነው ወይንስ ኢትዮጵያዊነት የሚለውም እንደገና የማያስማማ ጉዳይ ነው?
አይ፣ ወዴት ልውሰድሽ መሰለሽ፣ አንድ ፕሮፌሰር ክራሚ አሁን በሕይወት የሉም፣ የታሪክ ተመራማሪ ናቸው። አዲስ አበባ ዩኒቨርሲቲ የታሪክ department ሲቋቋም አብረው የተሰበሰቡ ሰው ናቸው። እኔ ይላሉ ፕሮፌሰር ሰርገወ፣ ሩብንስተን ምናምን ተሰብስበን ይህን history department በምን በኩል research እናካሄድ ሲባል አሉ። ወደ አንቺ ጥያቄ ልመጣ ነው። በሶስት ጥያቄ ዙሪያ research ኣችን እናካሂዳለን ይላሉ። አንደኛ ኢትዮጵያ ይህን 2000 ዓመት እንደዚህ ቅጥያ እንዴት ልታስቀጥል ቻለች ነው አንደኛው አሉ። ሁለተኛ የኢትዮጵያ modernity ወደ ዘመናዊነት አገባቧ ምን ይመስላል? ሶስተኛ ስለ state ኡ ስለ መንግስት አመሰራረቷ ብዙ ሺህ ዓመት ምን ይመስላል ብለን ይህን ስንጠይቅ ቆየንና አሉ። በዚህ ጥያቄ research ስናደርግ ግፊት መጣብን አሉ። ነፃ አውጪ ነን ከሚሉ ኃይሎች ግፊት መጣ። ስለ ህዝቦች ታሪክ፣ ስለ ህዝቦች ነጻነት ትታችሁታል፣ እናንተ ዝም ብላችሁ ይሄ የማዕከላዊ መንግስት ታሪክ ነው የምታወሩት አሉን። እኛም ስህተታችን ተረዳን ይላሉ። አሁን ይኸው ያንን ለማረም ነበር እኮ ወደ ፌዴራሊዝም የምንሄደው። Impose ተደረገብን ኢትዮጵያዊነት ለተባለው እሱን ለማስተካከል የፌዴራል ስርዓቱ ይበጃል ተባለ እና ቅድም እንዳልኩሽ ከሀገር በጄ ወደ ሀገር በጃችን የምንሄድበት መንገድ ነው። አሁን እኔ አሁን በቅርቡ ኢትዮጵያዊነት impose ሆነብኝ therefore ከ union ኑ ወጣለሁ የሚል አላየሁም። እንደውም ልንገርሽ፣ እኔ ጥሩ ጥያቄ ነው። የዛሬ 6 ወር ይሆን 7 ወር የኦሮሞ ድርጅቶች ሁሉም ተሰበሰቡና አምስት ነጥብ አቋም አላወጡም። እኔ በጣም ያ ለእኔ watershed ነው፣ አዲስ ምዕራፍ ነበር። ይገርምሻል። ብዙ ሰው ኢሳት ጸረ ኦሮሞ ነው አለ ብለው ተናደዱ። አዲስ አበባ የኛ ነው አለ ብለው ተናደዱ። እኔ ደግሞ አልተናደድኩም። ኢሳት ራሱ ሊመክት እኔ የሚያገባኝ የለም። ዋናው ግን ያነሱት ምንድን ነው? ከዚህ ዩኒየን መውጣት አለብን። እኔ የማነበው literature ነው የምልሽ። 50 ዓመት ያነበብኩት literature ምንድን ነው የሚለው? እነ ኦሮሚያ Commentary፣ የኦሮሚያ ድርሳን ከነ መኩሪያ ቡልቻ እስከነ ከሌም ያደርጋል ዝርዝሩ በጠቅላላ ሲጽፉ ያሉት አንድ theme ኣቸው ምን ነበር? ኢትዮጵያ imperial ኃይል ናት። ኢትዮጵያ colonial ኃይል ናት። የኦሮሞ ሕዝብ ከዚህ colonial ከዚህ imperial መውጣት አለበት ነበር። ያ ሁሉ ቀረና አምስቱም ተገናኝቶ ኦነግም አለበት። ጠንከር ያለው አቋማቸው አዲስ አበባ የኛ ነው ነው የሚለው፣ ሌላ ነገር አለ። ከኢትዮጵያ እንወጣለን የሚል የለም። ለእኔ ይሄ ትልቅ transition ነው። ይሄ ደግሞ ዝም ብሎ የተገኘ አይደለም። የመጀመሪያው አብዮትም የራሱ አስተዋጽኦ ነበረው መሬት ላራሹ declare ሲያደርግ፣ ኢህአዴግም ሲመጣ የ identity politics ኡን የበላይ ሲያደርግ ይህም አስተዋጽኦ አድርጓል። እና አሁን ቀላል ጥያቄ ላይ ደርሰናል። አዲስ አበባ የሚል አቋም ነው የወሰድኩት። እና አሁን አንቺ እንዳልሽው
ከፍቶናል፣ እንሄዳለን።
ያ ነበረ ከባዱ።
ጨቋኝ ስርዓት ነበረ ከሚለው
በቃ ያ እኮ ትልቅ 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 ነው። ሁሉም ተሰብስበው የኦሮሞ ልጆች ተሰብስበው መሪዎቹ ተሰብስበው ይህን ሲሉ እኔ እሰየው በጣም ጥሩ በቃ ስለ አዲስ አበባም እናወራለን ይባላል ብዬ ነበር የገመትኩት። እንትና ማንሳታቸው ባያነሱ ደስ ይለኝ ነበረ ኢሳትን። ካነሱም ኢሳት ራሷን defend ታድርግ፣ እኔ የለሁበትም። ገባሽ ብልሽ ግን ያቀረቡት ይሄ ነው በቃ። እና ትልቅ reconciliation ተፈጥሯል ባይ ነኝ። እዚህ ላይ ነው ልንሰራ የምንችለው። እና አሁን ሶማሌም ክልል እንደዛ አይነት attitude የለም። አደገኛ እነኚህ እንደው fault line የምታያቸው ለመነጠል የሚለዩት ቦታዎች ሁሉ አሁን ወደ ስብስብ እየመጡና ይሄ በ progress the last 40 years የተካሄደው የፖለቲካ ሂደት ያመጣው ነው። ያንን ይዘን ዩኒየኑ ወደ ማጠናከር መሄድ አለብን ባይ ነኝ።
በጣም የሚገርም ነገር አነሱ ዶክተር፣ በጣም አስገራሚ ማስገረሙኝ። ያው የፈላስፋ ነገር መቼም አዲስ ሀሳብ ሰው ያላየውን ማየት ነው።
Thank you.
እሺ፣ በስተመጨረሻ ትግራይን አነሳለሁ። የትግራይ ሕዝብ ከመሀል ፖለቲካ እየተነጠለ ነው የሚሉ ፖለቲካ አዋቂዎች አሉ። ህወሓት እየነጠለው ነው፣ እያላቀቀው ነው ከመሀል ህዝብ ጋር ብለው የሚያስቡ ፖለቲከኞች አሉ። በተለያየ ሁኔታ በተለይም ስለ ትግራይ ህዝብ የሚሰጉ ሰዎች አሉና እርስዎ ምን አስተያየት ላሉት ወደ መካከለኛው ወደ center ኡ የትግራይን ህዝብ ለማምጣትና ከህወሓት ለማላቀቅ? እንደውም አንዳንድ ሰዎች ምን ይላሉ? የትግራይ ህዝብ ሁለት ጊዜ ነው የተጎዳው ይላሉ። መጀመሪያ የጎዳው ራሱ ህወሓት ሲሆን ቀጥሎ ደግሞ አሁን ያለው ይሄ በትግራይ ህዝብ ላይ ያነጣጠረ የጥላቻ ንግግሮች መልሶ እሱ ስላስፈራው እንደገና በህወሓት ጉያ ውስጥ እንዲገባ ፈርቶ ሆኗል የሚሉ ሰዎች አሉ። ያለ ትግራይ ህዝብ የኢትዮጵያ ህልውና አደጋ ውስጥ ነው ይታወቃል። ጠቅላይ ሚኒስትሩም የኢትዮጵያ ሞተር ናት ትግራይ እስከ ማለትም ደርሰዋል። እንዴት ያዩታል እባክዎ ዶክተር?
እኔ የትግራይ ህዝብ ምን ማድረግ አለበት ከማለታችን በፊት እኛ ምን አይነት attitude ምን አይነት እንዳልሽው አመለካከት ማስፈን አለብን ነው ራሳችንን እንጠይቅ መጀመሪያ። እና የትግራይን ህዝብ በጠቅላላ ከህወሓት ስርዓት ጋር አያይዞ ማቅረቡ ትክክል አይደለም። ይሄ ደግሞ ደጋግሜም ብያለሁ፣ ከልቤ ነው የምነግርሽ።
ትግራይ ውስጥ ግን even በህወሓትም ስር እኔ አዲስ generation of leadership እንዲወጣ ጥሪ ሁልጊዜ እንዳደረግኩ ነው። የተማሩ ወጣቶች አሉ፣ capable የሆኑ ሰዎች አሉ። እነኚህ ትልልቆቹን replace ማድረግ አለባቸው። አሁንም አንዳንድ ነገሮች እያየን ነው። በሌላ በኩል የትግራይን ህዝብ በእኛ በምልሽ I remember writing an article ለዚህ የሚረዳ ማለት article ኡ ርዕሱ ምንድን ነው የሚለው? የትግራይ ህዝብ ላይ ጣታችንን እንዳንቀስር ኢትዮጵያዊነታችን ይከለክለናል ነው ያልኩት። We're Ethiopian ነን፣ ኢትዮጵያዊ ምናምን በምንልበት ጊዜ የትግራይን ህዝብ አግልሎ አይደለም መሆን ያለበት። በጣም አስተዋይ ህዝብ ነው የምናወራው። በጣም ጎበዝ እንደማንም ህዝብ እና ከኢትዮጵያዊነት ጋር የተጣላ ህዝብ አይደለም እዛ አካባቢ ያለው። አመራሩ ሌላ ነገር ነው እና አሁን የተከበቡ እህል በዚህ ይገባል፣ እህል በዛ አይገባም፣ እንደዚህ ነው እንደዚህ የሚባለውን ነገር እሱ ለጊዜው በእኛም በኩል እርማት ብናደርግ እና positive የሆኑ ነገሮች gesture ኦች ማሳየት፣ እኔ የአብይ አካሄድን ወድጀዋለሁኝ። ግን እንደ ማንም ኢትዮጵያዊ ደግሞ ይሄ ስርዓቱ ያለፈው ኢትዮጵያን ሲዘረፍ የትግራይ ህዝብም አብሮ እንደተዘረፈ፣ እኛ ብቻ ተዘራፊ የትግራይ ህዝብ ዘራፊ ሆኖ መቅረብ የለበትም። Predatory elite አውጥተዋል። Predatory elite ኡ ከተለያዩ ብሔር ብሔረሰቦች ጋር ሆኖ አገር ዘርፈዋል እንጂ ዝም ብለን ትግሬ የምንለው ወይም ትግራይ የምንለው ነገር እንዳልሆነ candidly ማቅረብ፣ ይህንን positive የሆኑ ነገሮችን እንትን ማለት፣ ይሄ በየ border ኡ ጠመንጃ ይዞ gung ho የሆነውን ነገር suspend ማድረግ፣ outstanding የሆኑ ጥያቄዎችን politically ጠረጴዛ ዙሪያ ለመፍታት መሞከር፣ የወልቃይትን ጥያቄ፣ የራያን ጥያቄ እንዲሁ ረጋ ባለ ህጋዊ በሆነ መንገድ ተነጋግረን ልንፈታው የምንችል ለምን ሀገራችን ውስጥ ያለ ነገር መሆኑ ነው እና እኛም ሰብሰብ ብንበል እነሱም ደግሞ አመራራቸውን ይጠይቁና ወደ union ኑ fully እንትን የሚሉበት ቢታሰብ ደስ ይለኛል እንጂ ሌላ ምንም ምርጫ ሌላ by the way ምንም ምርጫ የለንም።
እኛስ ምንድን ነው ልናደርግ የሚገባን? የትግራይ ህዝብም እንዳይፈራ በተለይ በተለያየ ሁኔታ የሚደረግበት ጥቃቶች መልሶ ህወሓት ጉያ ውስጥ እንዲገባ ሆኗል ስለሚባል እኛ እንደ ህዝብ ያለ እነሱ መኖር ስለማንችል።
አለእነሱ ለመኖር አንችልም ሳይሆን ሁላችንም ኢትዮጵያውያን አንደኛውም ክፍል ቢሆን እንኳን የዛን ያህል ሚሊዮን ህዝብ አብረን መኖር አብረን መገስገስ አለብን ከሚል ነው የምንነሳው። ከኤሪትሪያ ጋር እርቅ አድርገን የለ እንዴ? ጥሩ እኮ ነው። ኤሪትሪያ ጋር እርቅ ያደረግነው የትግራይን ህዝብ ለመክበብ አይደለም። ይሄ መሆን የለበትም። ሌላው ምርጫ is totally unthinkable መሆን አለበት። ቋንቋችን ውስጥ ሁሉ መግባት የለበትም ይሄ ግጭት ምናምን የሚባለው ነገር። እና እንዳልሽው ከኛ በኩል constructive የሆነ positive የሆነ gestures ማሳየት አለብን። እነሱ ደግሞ new generation of leadership ለምን እንደማይወጣ አላውቅም። እኛ እኮ አወጡ፣ እነ ሽመልስ ወጡ፣ እነ ዶክተር አምባቸው ወጡ። ወጣቶች ናቸው እኮ። አብይ is a young man, so is ደመቀ for that matter። እኔ ወጣቶቹ ይዘዋል እና እነ ሙፈሪያት ወጣቶች ናቸው። እዛ እኮ ያው በቃ የእኔ ኩዮ ናቸው ያሉት። ግብዣም አልሰማሉ። ብንጋብዝ ገዳም አብረን እንግባ ብል እምቢ አሉኝ። እና አቦይ ስብሐት ready ነኝ አብሬ ነው። ገባሽ ምልሽ ስልጣን ስለሌለ ነው፣ ቢኖር ኖሮ እንዲህ አትልም ብለውኛል። አንድ ጊዜ በስልክ አንድ ሰው ብሎኛል። እንደዛ ይታውቀዋለህ ስለ ስልጣን ተብያለሁ። እውነት ነው። እኔ ስልጣን ኖሮኝ አያውቅም። እና በለዘብታና በ responsible ነገር መያዝ ያለበት ነው እንጂ gung ho መሆን አይደለም ነው የምልሽ።
መልካም፣ እንግዲህ በመጨረሻ የመፍትሄ ሀሳብ ቁጭ ያድርጉ ዶክተር። ብዙ ነገሮች ነው የተነጋገርነው። እንደ ሀገር ምንድንበትን፣ እንደ ሀገር ምንቀጥልበትን።
እኔ መጀመሪያ እንደ ሀገር እንቀጥላለን። ምናልባት እኔና አንቺ እንደውም አመለካከታችን reverse፣ እኔ አንቺን አንቺ እኔን መውሰድ ነበረብሽ። እኔ እንደ ሽማግሌ በጣም አደጋ ላይ ነን የሚል እምነት የለኝም። እኔ ብርሃን ስታይ ተከተል ያልኩ ሰው ነኝ። አሁንም ብርሃን እያየሁ ነው። መንገራገጭ አለ፣ ups ወዲያ ወዲህ ማለት አለ እንጂ ይቺ ሀገር ብሩህ ተስፋ አላት። አንድ ሻለቃ የቀድሞ በደርግ ጊዜ የነበረ ታዋቂ ሰው ኢትዮጵያ failed state ናት ብሎ ጻፈ።
እና ቪኦኤ ላይ ሲቀርብ አንድ ደግሞ በጣም ሊቅ የሆነ economist ዶክተር ዮናስ ይባላል፣ World Bank የሰራ፣ መስፈርቱንም የምታውቀው አይመስለኝም አለው። የ failed state ኢትዮጵያማ እንደውም በጣም እያደገች ነው።
በሻለቃ ዳዊት ጋር
ያደረጉት ንግግር እኔ ከዶክተሩ ጋር ነኝ በዚህ። እና በቃ እንደው ኢትዮጵያ እንደው ገመድ እናቀብላት ውስጥ የለሁበትም። እኔ ተስፋ እያየሁ ነው። ጥሩ እንቅልፍ እየወሰደ ነው። አንዳንድ ስራዎች መሰራት አለባቸው። ቅድም ያነሳሁልሽ state ኡና የ nation ኦቹ መሀል relationship አንደኛው ትንሽ ጠንከር ባለ ቁጥር አንዳንድ የመላላት ነገሮች እና ይሆናል። ግን the matter of time reform ኦቹ full progress በሚሄዱበት ጊዜ የእነ አብይ እንትን consolidate ያደርጋል የሚል እምነት አለኝ፣ ተስፋ አለኝ። ይሻል።
በጣም ጥሩ። ያው ፈላስፋ ስለሆኑ ሰው ባየው ነው የሚታዩት፣ ሰው ባየው ነው። እዚህ ድረስ ስለመጡ በጣም አመሰግኖታለሁ። የፋሲካ በዓል እየመጣ ነው። መልካም በዓል ከወዲሁ።
እኔም በጣም በጣም አመሰግናለሁ ስለጋበዝሽኝ። አንድ ትዝ የሚለኝ ከጉብዝናሽ ላይ የጸጉርሽ style ነበር። ይሄኛውን ይዘሽልኝ ስለመጣሽ appreciate አድርግሻለሁ። ይሄንን እንዳትቆርጪ።
ይሄ ይሻላል። እሺ፣ አመሰግናለሁ። ደህና ይሁኑ። መልካም እድል። እሺ፣ ሰላም ይሁኑ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ለመላው የክርስትና እምነት ተከታዮች ከፊታችን የትንሳኤ በዓል ስላለ እንኳን አደረሳችሁ፣ መልካም በዓል ለማለት እወዳለሁ። ሳምንት በሌላ ፕሮግራም እንገናኛለን። በያላችሁበት ጤና ይስጥልኝ።